ውሃ ታመጪልኝ?
ለምንሽ?
ማለት ልጠጣው ነው።
በብርጭቆ ይበቃሻል
እንዴ? ምን ሆነሽ ነው?
አረ ምንም። ቆይ ላምጣልሽ።
እንዴ ምን ሆና ነው? መቼ ሳሎን ቁጭ ብዬ ለሻወር አይሆን።
ምንድን ነው?
አትገባም።
ማለት?
ማለት በቃ አትገባም እንዴ?
አንቺ ልጅ ግን ያምሻል።
እኔማ ጤነኛ ነኝ። ጠያቂ የሚመጣልህ አንተ አይደል እንዴ?
ምን ማለት ነው?
ሰላም ጤና ይስጥልኝ ውድ የጽናት ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጽናት ድራማ እንግዲህ አሁንም ድረስ ኪራ ጽን እንደረሳት ነው። ሊያስታውሳት አልቻለም። ብዙ ነገሮችን እያደረገች ነው። እሱ ወደ ቀድሞ ጸባዩ ስለተመለሰ ሴቶቹንም በዙሪያው እንግዲህ እንደ ድሮው ማድረግን ይፈልጋል ማለት ነው። ምክንያቱም ያለፈ ትውስታው ሁሉ ስለረሳ ስለ ጽ ምንም የሚያስተውለው ነገር የሚያውቀው ነገር የለም። እንደውም እንደ አዲስ ከጽ ጋራ ፍቅር የሚጀምሩ ነው የሚመስለኝ አሁን አሁን ሳስበው። ምክንያቱም ውስጡ ይፈልጋታል፣ ይወዳታል። ነገር ግን ደግሞ ምንድን ነው ይሄ ሰራተኛው እንደሆነች ነው የሚያውቀው። እና እንግዲህ በዚህኛው በረሳው ዓለም ወይም ደግሞ በማያስታውሰው ዓለምም ውስጥ ጽናትን እንደ አዲስ ሳያፈቅራት አይቀርም ማለት ነው። ነገር ሁሉ እንደ አዲስ የሚጀምር ነው የሚመስለኝ። የምር ግን አምርረዋል ሰውየው። እንግዲህ እያስታውስ አይደለም። ጺም ደግሞ ብዙ ነገሮችን እያደረገች ነው እሱ እሷ እንዲያስታውሳት ማለት ነው። እና እንግዲህ ኪራን ገጨውት ያለችው ልጅም እዛ ቤት መመላለሷን አላቆመችም። ይህ ነገር ደግሞ ጺን በፍጹም አላስደሰታትም። እና እንግዲህ በባለፈው ክፍል የደስደስ ወይም ደግሞ እንግዲህ ይቅርታውን እራት እንገባበዝ ተባብለው አብረው ሲወጡ ስለ ኪራ መጥፎ ነገር እየነገረቻት ነበረ። እክክ አለበት፣ በሽታ አለበት፣ መድኃኒት መውሰድ አለበት እያለች አብረው እንዳይሄዱና ልጅቷ ከሱ እንድትሸሽ ብዙ ነገሮችን ስታደርግ ነበረ። እሷን ብቻ ሳትሆን እንዳለ ጓደኞቿ ሰብሰብ ብለው ልጅቷን ለማስፈራራትና እንድትበረግግ ከእሷ አጠገብ እንዳትደርስ የበኩላቸውን እያደረጉ ነበረ። ነገር ግን የተሳካላቸው አይመስለኝም። እንደውም ስለ እሱ መጥፎ ነገር በነገሯት ቁጥር እሱን እየቀረበችውና እሱን እኔ መርዳት አለብኝ በእኔ ምክንያት ነው እያለች እየተጠጋችው ነው ያለችው። እና እንግዲህ ኪራም አምሽቶ ይመጣና ይተኛል ማለት ነው። ጠዋት ላይ እሱን ስጠብቅ አድራ እንግዲህ ሶፋ ላይ ተኝታ ስትነሳ እንዴት ውጭ አድራ ብላ ተናዳ ወደ ክላሱ ትሄዳለች። እሱ ተኝተዋልና ማለት በጣም ቀናተኛነቷ በጣም ያስቀኛልና አይታው ዘወር ስትል የሆነ ትራስ ከስሩ ነበር እና ማናት ብላ ጮኻ እንግዲህ ራሱን አልጋ ልብሱን ስትገልጽ ማለት ነው ደንግጦ ይነሳል። እና እዚህ ጋር እንደምታየዋቸው ፍቅር ፍቅር እየተጫወቱ ነው። ምክንያቱም እሱ ይወዳታል፣ አይኑ ላይ ፍቅር አለ ለእሷ ማለት ነው። ራሷን የምትጠብቅ ስላችሁ ስትር ያለች ሴት ማለት ነው። ሴት የምትመስል የለችም፣ ዝርክርክ የማትል ዝም ብላ ሰውነቷን የማትጥል ምናምን ሴት። የፈለገ ወንድ ልጅ እኮ ሴት ልጅ ምንድን ነው የፈለገ ሰካራም እንደ ዱርዬ ቢሆን ማለት ነው ስትር ያለች ሴት እንደሚፈልግ ግልጽ ነው። እና ጺን ይወዳታል፣ እየወደዳት ነው ማለት ነው። እንደ አዲስ እንግዲህ እንደ አዲስ ነው። ያኛው ተረስቶ እኮ ነው። በጣም እኮ ነው የሚገርመው፣ ተአምር ነው። እና እንግዲህ ጺም እንዴት እንደዚህ ታደርጊያለሽ ብሎ ሲጮህባት ስትደናበር የሆነ ነገር ይመታትና እና እንግዲህ እንደምታዩት እዚህ ጋር በፍቅር ክንፍ ብለው ልብሷ እንዳይነካ ትከለክለዋለች። እና ከሄደች በኋላ ክብሯን የምትጠብቅ ሴት ተገኘች ብለው በጣም ሲደነቅ ነበረ። አይ ኪራ ሞኙ፣ አንተ ጉድህን አላወቅም። እና እንግዲህ ይህ አልበቃ ብሎ እንግዲህ ያችን ሞናሊዛ የተባለችው ልጅ ድጋሚ ትመጣለች ማለት ነው ወደዛ ቤት። ስለ ኪራ ብዙ መረጃዎችን ከሕክምናው ትሰማና ብዙ ነገሮችን ያለፈ ታሪኩን እንደረሳ ሲነግሯት፣ ስለዚህን ሰው ማገዝ አለብኝ፣ የሚረዳው ባለሙያ ጋር መውሰድ አለብኝ ብላ ከአጠገቡ መሆን አለብኝ ብላ ወደ ቤቱ ትመጣለች። ጺም እንግዲህ በሩን ትቆምና በር ላይ አትገቢም፣ አታስፈልጊውም፣ እኔ ያለው እና ደግሞ የለም ብላ ብትከለክላትም ልጅቷ ግን ትገባለች በጉልበቷ ማለት ነው። እና ከገባች በኋላ ኪራ ሲመጣ እንዳይገባ ወደ ሳሎን ትከለክለዋለች፣ ሳሎኑን ዘግታ ማለት ነው። እሱ ደግሞ የእሷ ጓደኛ አቤል ነው የመሰለውና እንዴት እሱ ሰውዬ እንዴት ቤት ይመጣል? እንዴት ቢንቀኝ ነው አንቺ ጋር ምን ይሰራም ብሎ እንግዲህ በቅናት ምናምን በሚመስል መልኩ ይናገራታል። እሷ ያን ነገር ታግሳ እንግዲህ ክላሱ ሲገባላት ትቆልፍበትና ልጅቷና ልጁ እንዳይገናኙ ታደርጋለች።
ነገር ግን በመጨረሻ ሰዓት ከእንቅልፉ ሲነሳ በሩን በጣም ያንኳኳል። ሂዳ ስትከፍት እንግዲህ ራቆቱን ነበረ፣ ከሻወር እየወጣ ነበር። እንግዲህ ያቺ ሞናሊዛ ተብዬዋ ጭራሽ መታ ራቆቱን ታየዋለች። እንግዲህ ጽናት በነገሩ ሁሉ ተናዳ፣ እሱም ግራ ገብቶታል ለምን እንደተናደደች ማለት ነው። እና እንግዲህ ይሄ በዚህ እንዳለ ደግሞ ምሩና እንግዲህ ባለቤቷ ናሆሜ ማለት ነው ወደ ናሆም ቤተሰቦች ቤት ይሄዳሉ። እንደሚታወቀው የናሆም እናት ምሩን በጣም ጠልታታለች። ናሆም በሕክምና ተረጋግጧል ልጅ እኔ መውለድ አልችልም ብሎ ስለነበረ እና ደግሞ የምሩ ወጥቶ ቆይቶ መምጣት ውጭ ላይ ከዛ መታረገዝኩ ስትል ያው ተገጣጠመላትና ሴትዋ ተወዳት ነበር። ነገር ግን ምሩን ጥምድ አድርጋ ነው የያዘቻት። በጣም በሚያስጠላ ሁኔታ ቤቷ እንግድነት ሲሄዱ ቤታቸው ውስጥ ምግብ ሳታዘጋጅ በንቀት ምናምን በሚያስጠላ ንግግር እየተናገረቻት ነበረ። ምሩ ግን በትዕግስት ሁሉንም አንገቷን ደፍታ ስታሳልፍ እያየናት ነው። በዚህ መሀል እንግዲህ ናሆም የእናቱ መጥፎ ንግግር ምሩን ሲጎዳት ስላየ እናቱን ወደ ውጭ እንድናወራ ብሎ ወደ መኝታ ቤት ይወስዳትና እንግዲህ ያኔ እንደዛ ያልኩሽ በጣም ልጅ እንድንወልድ በጣም ታስጨንቂ ስለነበረ ምሩ ደግሞ ታማሚ ስለሆነች ልጅ መውለዷ እሷን ስለሚያሳጣኝ ለዛ ነበረ እንደዛ ያልኩት እንጂ በፍጹም ይላታል። እና የናሆሜ እናት ናሆምን በጥፊ የምር ነው የምላችሁ እንደው ያሰረፈችው አይመስለኝም። እንግዲህ በጥፊ ታስገባለታለች ማለት ነው። ያው ይገባዋል። ምሩ እንደዚህ እንድትባል እንድትሰደብ ምክንያት የሆነው ልጅ አልወልድም እኔ ካለ እናትየዋ ልክ ናት ብዬ ሳይሆን በቃ ምን ታደርግሽ ልጇ ልጅ አይወልድም። ከዛ ደግሞ ትታው ሄዳ ተመልሳ መታ ልጅ ስትለው እናትየዋ ያው ትክክል ናት 100% እያልኩኝ ሳይሆን ብዙም ጥፋት የለባትም። ጥፋቱ የናሆም ነው። ነገር ግን የምሩ እኔ እንደ ምሩ አይነት ሚስት ይስጣችሁ እና የናሆሚ እናት ሁሉም ሰው የሚወዳት እና የናሆም አባት እንዴት እንደሚወዳት ስርዓቷ የሚያስወድዳት የራሷ የሆነ መልካም ጸባይዋ ነው። ሰዎች መጥፎ ነገር እንኳን የናሆም እናት በጣም ብዙ ቅስም የሚሰብር ነገር ተናግራታለች። ነገር ግን ለናሆም እንኳን አልነገረችውም። ይሄን ነገር ዝም ብላ ለራሷ ነበር የያዘችውና በጣም ታጋሽ ብልህ ሴት ናት ማለት ነው። እና እንግዲህ እውነቱን አውቃለች ማለት ነው። ወደ ቀድሞዋ ውዴቷ ትመልሳለች ብዬ አስባለሁ። በእርግጥ ግን አንዳንዴ ሰዎችን መረዳት አለብን ማለት በደንብ ማጣራት ነገሮችን እንጂ ዝም ብለን ማለት የሆነ የእኛ ሲሆን ደስ የሚለን እነሱ ሲሆን ደግሞ ሌላ መርዝ የምንተፋ ከሆነ በጣም ከባድ ነው። አሁን የናሆም እናት በጣም ብዙ መጥፎ ነገርን ምሩዬን ተናግራታለች። በጣም የሚያስጠላ ቃላቶችን ማለት ነው። እና አሁን ላይ ግን የልጅ ልጅ ስለሆነ ያረገሽው ይቅርታ ምናምን ብትላት አንዴ ሰው ልብ እንዳይድን አድርገን ከሰበርን በኋላ ይቅርታው በጣም ከባድ ነው ብቻ። ነገር ግን እውነቱን ስላወቀች ከዚህ በኋላ ምሩን አትጨቀጭቃትም ብዬ አስባለሁ። ምክንያቱም ምሩ ሌላ case ም ስላለባት ብዙ እንደዚህ አይነት ጭንቀቶችን አትችልም፣ የራሷ ህመምም ስላለ ማለት ነው። እና እንግዲህ እውነቱን ስለተናገረ ለእናቱ በጣም ደስ ብሎኛል። እናቱም እንግዲህ ለምሩ ያላትን አመለካከት ትቀይራለች ብዬ አስባለሁ። እኔ ግን ምሩን በጣም ነው የምወዳት፣ ለምን እንደው አላውቅም። የምሬ ነው የምላችሁ፣ በጣም ደስ የምትል ልጅ ናት፣ ጎበዝም ናት ደግሞ ማለት ነውና ናሆሜ እንግዲህ እድለኛ ነህ። በፊት ዱርዬ ነበረ፣ ነገር ግን ልክ እሷ በህይወቱ ስትመጣ ባል የሚሆን ወንድ ሆነ ማለት ነው። ወንድ የሚመስል ሳይሆን ወንድ ሆነ እና አንዳንድ ሚስቶች ሴቶች ደግሞ ያው ባላቸውን ይሰራሉ። ባልየው ወይም ደግሞ ወንድየው ለመሰራት ዝግጁ ከሆነ ማለት ነው። አንዳንዴ ባለማወቅ ነው አይደለም በመጥፎ መንገድ የምንሄደው። የሚሰራን የሚያስተካክለን ሰው ካለ በመልካም መንገድ እንሄዳለን። ያ ለመሰራት ዝግጁ ነን ማለት ነው። እና ምሩ ናሆሜን ሰርተዋለች ማለት ይቻላል። ጺም ደግሞ እንደዛው ኪራን ሰርተዋለች ማለት አይቻልም። እሷ በጣም ጎበዝና ጠንካራ ሴት ብልሃተኛ ናት። እሱ ግን ይህ እንግዲህ አሁን በአንዴ ሲረሳ እንኳ ወደ ድሮ ማንነቱ ነው የተመለሰውና ያኔ በጣም ወጣ ያለ ነው፣ ግን እየታገለች ነው። ጽያ ይዞሽ እንግዲህ ሞናሊዛም ደግሞ ከኪራ ራቂ፣ የኪራ እንቁ ናት ማለት እንፈልጋለን። በ comment ላይ አሳውቋት ካላወቀች ማለት ነው። ነገር ግን ልጅቷ ልትጨልል ነው። ከዚህ ሁሉ ለእሷ እውነቱን ቢነግሯት እኔ እሱ ሚስቱ ነኝ ከእሱ ራቂ ማለት ይቻላል። እና ያችኛዋ ሳታስበው ፍቅር ከኪራ እንዳይዛት እየፈራሁኝ ነው ማለት ነው። እና የኔ ውድ ቤተሰቦች እንግዲህ ናሆም ለእናቱ እውነቱን ስለነገራት እና ምሩም ደግሞ ሰላሟን ስላገኘች በጣም ደስ ብሎኛል። እናንተ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለነበረን ቆይታ ከልብ ያመሰግናል ሁላችሁንም እግዚአብሔር ያክብርልኝ። በቀጣይ በሌላ በቆንጆ በአዲስ ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ። Bye bye።